ብዙዎች የማያውቁት ድብቁ ቀጣዩ የኤርትራ አልጋ ወራሽም። የኤርትራው ፕሬዝደንት ኢሳያስ አፈወርቂ የበኩር ልጅ አብርሃም ኢሳያስ አፈወርቂ በኤርትራ ጥብቅ ቁጥጥር ስር ባሉ የፖለቲካና ወታደራዊ ዘርፎች ውስጥ ጉልህ ሰው ሆኖ ብቅ ማለቱ የድፍን አስመራ መነጋገሪያ ጉዳይ ሆኗል። በእርግጥ ይህ ጉዳይ ግልጽነት የጎደለው የኤርትራ መንግስት ዘንድ እንዴት ተብሎ ሊታወቅ ቻለ ቢባልም ውሃ የሚያነሳ ጥያቄ ሆኗል። እንደሚታወቀው የኤርትራው መገናኛ ብዙሃን ሆነ ዓለም አቀፉ ሚዲያ ስለ ኢሳያስ አፈወርቂ የግል ሕይወት ዝርዝር መረጃ አጋርተው አያውቅም። ይህም የሆነው ሰውየው በተሻለ መጠን ሁሉ ስለ ግል privacy ው አብዝቶ የሚጨነቅ በመሆኑ ነው ይባላል። ይሁንና ከሰሞኑ እየወጡ ያሉ መረጃዎች እንደሚጠቁሙ ከሆነ የኤርትራ ቀጣይ ዕጣ ፈንታ የሚጠቁሙ ፍንጮች አሉ። እንደ አውሮፓውያን አቆጣጠር የካቲት 28 2025 ጀምሮ ታዋቂነቱ እያደገ የመጣው አብርሃም ፈላጭ ቆራጭ መንግስት በነገሱባት አፍሪካ ውስጥ ዛሬም ስለ ስውረ መንግስት ተተኪነት እንድናስብ አድርጎናል። አብርሃም ኢሳያስ አፈወርቂ የፕሬዝደንት ኢሳያስ አፈወርቂና የቀድሞው የኤርትራ የነጻነት ታጋይ ባለቤታቸው ወይዘሮ ሳባ ኃይሌ የበኩር ልጅ ነው። አብርሃም ምንም እንኳን የተወለደበት ትክክለኛ ቀን በሰፊው ባይገለጽም ብርሃኔና ኤልሳ የተሰኙ ሁለት ታናናሾች እንዳሉትም ይናገራሉ። በኤርትራ ዋና ከተማ አስመራ ያደገው አብርሃም ኤርትራ ከኢትዮጵያ ከተገነጠለችበት ጊዜ አንስቶ የኤርትራ አገዛዝ የመሪውን ቤተሰብ ሚስጥር በተቻለ አቅም የሚጠብቅ በመሆኑ ስለ አብርሃም የመጀመሪያው ደረጃ ትምህርት ሆነ የግል ዝንባሌ ብዙም የሚታወቅ ነገር የለም። ሆኖም በአባቱ በሚመራውና የኤርትራ ብቸኛው ሕጋዊ የፖለቲካ ድርጅት በሆነው ህዝባዊ ግንባር ለዲሞክራሲና ለፍትህ ፓርቲ ርዕዮተ ዓለም ተኮትኩቶ እንዳደገ ይነገራል። ታዲያ በምን አይነት በልጅነት ሁኔታ ውስጥ እንዳለፈ የማይታወቀው አብርሃም ዛሬ በኤርትራ ውስጥ ለአባቱ ቁልፍ አማካሪ ለመሆን በቅቷል። አብርሃም በህዝቡ ዘንድ እየታወቀ የመጣው በ2010ዎቹ መገባደጃ ላይ ሲሆን በተለይም ኤርትራ ለአስርተ ዓመታት የዘለቀውን ጠላትነት ለመቋጨት በ2018 ከኢትዮጵያ ጋር የተፈራረመችውን የሰላም ስምምነት ተከትሎ እንደሆነ ይነገራል። ከዚህ በፊት ደግሞ ትኩረቱን በወታደራዊ ስልቶች ላይ በማድረግ ራሱን ለአመራርነት ሲያዘጋጅ እንደነበረም ተገልጿል። በዚህ መሰረት እንደ አውሮፓውያን አቆጣጠር በ2018 አብርሃም የአባቱ የስትራቴጂካዊ ጥናቶች ልዩ አማካሪ ሆኖ የተሾመ ሲሆን በኋላም በኤርትራ ወታደራዊ ሎጂስቲክና የአየር ኃይል ስራዎች ውስጥ ቁልፍ ሚና እንዲጫወት ረድቶታል። ጦር ኃይሉ ውስጥ ያለው ተሳትፎ ማደጉ ደግሞ የአባቱን አገዛዝ የማዕዘን ድንጋይ የሆነውን የኤርትራ የግዴታ ብሔራዊ አገልግሎት ስርዓት በአስተማማኝ ቁመና ለመምራት እንዲያስችለው እንደሆነም ተናግሯል። በዚህም የአብርሃም የሎጂስቲክና የአየር ቁጥጥርን በበላይነት መዘወሩ የኤርትራ መከላከያ ሰራዊት ለኢሳያስ አፈወርቂ አስተዳደር ታዛዥና ለየትኛውም ተልዕኮ ዝግጁ ሆኖ በተጠንቀቅ እንዲሰናዳ እንዳደረገው ይናገራል። ከዚህም በላይ አብርሃም እንደ አውሮፓውያን አቆጣጠር 2025 በካይሮ በተደረገው ዲፕሎማሲያዊ ስብሰባ ላይ ኤርትራን ወክሎ ታድሟል። ይህ የዲፕሎማሲ ጥረት ደግሞ ኤርትራ የቀይ ባህር ወደብን መዳረሻን ለማስጠበቅ ያላትን ቁርጠኝነት ለመግለጽ የተደረገ ነበር። ታዲያ ይህ ክስተት አብርሃም ወደፊት ከአባቱ የሚረከባትን ኤርትራ በዲፕሎማሲያዊ መልክ ምን መምሰል እንዳለባት ልምድ ለመቅሰም ጥረት እየተደረገ መሆኑ አመላካች ተደርጎ በብዙዎች ዘንድ ተገልጿል። ዛሬ ላይ የ79 ዓመት አዛውንት የሆነው ኢሳያስ አፈወርቂ ኤርትራን ከ3 አስርት ዓመታት በላይ የገዙ ሲሆን ከዚህ በላይ እድሜያቸው እየገፋ በሄደ ቁጥር ስልጣናቸውን የማስረከብ ጥያቄ ጉዳይ እየተበራከተ ይሄዳል ተብሎ ይጠበቃል። በዚህም ግልጽ ህገ መንግስታዊ የመተካካት እቅድ በሌለባት ኤርትራ አብርሃም በብዙዎች ዘንድ እንደ ወራሽ ሆኖ እየተገለጸ ይገኛል። እንደ አውሮፓውያን አቆጣጠር በ2024 ከአስመራ የወጡ ዘገባዎች እንደሚያመለክቱም አብርሃም ዛሬ የያዘውን ቁልፍ ወታደራዊ ቦታ ለታማኝ የአገሪቱ አገልጋዮች በመስጠት እሱ የአባቱን ፕሬዚደንት ቦታ የመረከብ እቅድ እንዳለውም ነው የሚነገረው። ነገር ግን ይህ ከመሆኑ በፊት በተቻለ አቅም የኢሳያስ ስልጣን ወራሽ ልጁ በሀገሪቱ ዘንድ አጀግኖ ለማሳየት በርካታ ስራዎች ሲሰሩ ሰነባብተዋል። በዚህም ረገድ ይህ ኃላፊነት የኤርትራ ማስታወቂያ ሚኒስቴር የወሰደ ሲሆን በተቻለ አቅም የአብርሃምንም አስተዳደራዊ አቅምና ችሎታ ጎልቶ ለማሳየት ሞክሯል። ይሁንና ይህ የአብርሃም የአባቱ ስልጣን መረከቢያ አዝማሚያ የተመለከቱ የኤርትራ ፖለቲከኞች እጅጉን ኮንነውታል። በዚህም የኤርትራን ዲሞክራሲያዊ ስርዓት መስፈን አጥብቀው የሚሹ ዲያስፖራዎችና በርካታ የአገሪቱ ኢሊቶች በአደባባይ ወጥተው እስከ መቃወም ደርሷል።
በዚህ ጎራ ተሰልፈው የኢሳያስ አስተዳደር በመተቸት ላይ የሚገኙ ወገኖች ለ30 ዓመታት የተከፈለ የነጻነት ጦርነት የኤርትራን ዴሞክራሲያዊነት ለማጽናት እንጂ በዘር የሚወራረስ ያረጀ ያፈጀ ስርዓትን ለማስፈን አይደለም በማለት ይሟገታሉ። ስለዚህ እልፍ ኤርትራውያን በጦር ሜዳ አጥንታቸውን የተከሰከሰ እና ነጻነታቸውን በራሷ ሀገር ለመመስረት እንጂ በህዝቡ ላይ ንጉሳዊ አስተዳደር ለመጫን አይደለም ባይ ናቸው። ከዚህም በላይ ኤርትራውያን በተለያዩ የአውሮፓ ኤምባሲዎች በር ላይ የተቃውሞ ሰልፍ በማድረግ የኢሳያስ አምባገነንነት እና አስተዳደርም መወገድ አለበት ሲሉ በተደጋጋሚ ይጠይቃሉ። ስለዚህ ይህ የተቃውሞ ድምፅ በቀጠለበት ሁኔታ የአብርሃም የፖለቲካዊ አድራጊ ፈጣሪ ሆኖ መከሰት ቀጣይ የኤርትራውያን ዘንድ ከባድ የተባለ ትርምስ እንዳያስከስት የሚሰጉ ብዙዎች ናቸው። በእርግጥም አብርሃም ከአባቱ ጋር ያለው ግንኙነት በጣም ውስብስብና ሚስጥራዊ ከመሆኑ የተነሳ ይህ ነው ብሎ ለመግለጽ አስቸጋሪ እንደሆነ ይነገራል። ይሁንና ኢሳያስ አፈወርቂ ቤተሰባቸውን ከሚገሩበት ባህሪ አንጻር አብርሃም በምን አይነት ሁኔታ በአባቱ ተኮትኩቶ ሊያድግ እንደሚችል መገመት ግን አዳጋች አይደለም። ኢሳያስ በባህሪው ቁጡ ሲሆን የቤተሰብ አባላት ጭምር ጥብቅ የተባለ የወላጅ ክትትል በማድረግ ይታወቃል። በዚህ ረገድ ለኢሳያስ የተሻለ ቅርበት ያላቸው ቁልፍ ባለስልጣናት ዋቢ አድርገው የሚወጡ መረጃዎች እንደሚጠቁሙት አብርሃም እንደ ማንኛውም ሕፃን እየተቀጣና በዲሲፕሊን ያደገው ይላሉ። ይህ መሆኑም ደግሞ ዛሬ ድረስ አብርሃም የአባቱን ትዕዛዝ አቤትና ወዴት ብሎ እንዲሰማና ታዛዥ እንዲሆን አስችሎታል ይባላል። ይህ ሆኖ ግን አብርሃም በአባቱ የድሮ ስርዓት ለመዳኘት ያን ያህል የማይስማማባቸው በርካታ ነገሮች እንዳሉ ይነገራል። እዚህ ጋር የኢሳያስ ባህሪ ከሀገሪቱ ሕዝብ አልፎ በቤተሰቦቹ ዘንድ ምን ያህል አሰልቺ እንደሆነ የሚያሳይ አንድ ነጥብ እናንሳ። የአባቱ አምባገነንነትና ወግ አጥባቂ ልማድ ያሰለቸው የአብርሃም ታናሽ ወንድም ብርሃነ ኢሳያስ አፈወርቂ በአንድ ወቅት በህገወጥ መንገድ ከኤርትራ ለመሰደድ ሞክሯል። ይህንም የሚያሳየው የኢሳያስ አምባገነናዊ አስተዳደር በልጆቹ ላይ ሳይቀር እንደማይደራደር ነው። ብቻ ከዚህ ኤርትራን ለቆ ለመውጣት ሲሞክር በኢሳያስ ደህንነቶች የተያዘው ብላቴና ልጅ መረዳት የሚቻለው ነገር ቢኖር ኢሳያስ ሀገሪቱንም ሆነ የግል ቤተሰቡን የሚያስተዳድርበት መንገድ ምን ያህል እንደሆነ ነው። ሌላኛው የኤርትራን ክልላዊ ተጽዕኖና ጥምረት በምንመለከትበት ጊዜ የአብርሃም ሚና ከኤርትራ ድንበሮች ላይ በላይ የሚዘልቅ ሲሆን ይህም የአባቱ የአፍሪካ ቀንድ ስትራቴጂካዊ እንቅስቃሴን እስከ መውረድ ድረስ ነው። አብርሃም በ2021 የኢሳያስ መንግስት ቁልፍ ደጋፊ ወደ ሆነችው ሳውዲ አረቢያ የኤርትራ ልዑካን ቡድን እያመራ በማቅናት ኤርትራ ከባሕረ ሰላጤው ሀገራት ጋር ያላትን ጥልቅ ግንኙነት በተመለከተ አመርቂ የሚባል የዲፕሎማሲ ስራ ሰርቷል ይላሉ። ይህም ኤርትራ በቀይ ባህር ላይ ያላትን ስትራቴጂካዊ ጠቀሜታ በማንጸባረቅ ከሌሎች ሀገሮች ኢኮኖሚያዊና ወታደራዊ ድጋፍ ለማግኘት አስችሏታል። ይህ የተሳካ የዲፕሎማሲ ስራም ደግሞ የአብርሃምን የኤርትራ መሪነትም ሆነ ህልም ሊያጠናክር ይችላል ተብሎ ይገመታል። ይህ ሁሉ ሆኖ ግን የአብርሃምና ኢሳያስ አፈወርቂ ወደፊት እጣ ፋንታ በትክክል ይሄ ነው ማለት አሁንም ድረስ ያስቸግራል። በዚህ ረገድ አብርሃም በኢኮኖሚ የተደከመችውን ኤርትራ የአባቱን አምባገነናዊ አስተዳደር ተላብሶ ለመግዛት ቢሞክር ከሆነ በፍጹም ሊሳካ አይችሉም የሚሉት የአገሪቱ ፖለቲከኞች ናቸው። እና ምናልባትም አብርሃም የአባቱን ወግ አጥባቂ ስርዓትን በማሻሻል ከዘመኑ ጋር አብረው ሊሄድ የሚያስችል አዲስ ርዕዮተ ዓለም መትከል ከቻለ ሊሳካለት ይችላል በማለት ነው ፖለቲከኞቹ የሚያብራሩት። ኤርትራ ወደ 10% የሚጠጋው ዜጓ በስደት የሚኖር ሲሆን የዓለም ላይ እጅግ የተገለሉ ከሚባሉ ሀገራት መካከል አንዷ ነች። ታዲያ በዚህ ረገድ አብርሃም ወደፊት የአባቱን የአገዛዝ ሞዴል ይዞ ይቀጥላል ወይስ ደግሞ ከዘመኑ ጋር የሚሄድ አዲስ የፖለቲካ አስተሳሰብ የአባቱን የተሳሳተ መንገድ ለማረም ይሞክራል? በእርግጠኝነት ይህ ነው ብሎ መገንበት አስቸጋሪ ሆኗል። በጣም የሚገርመው ሁኔታ ደግሞ ኤርትራ ስደተኛ ካደረገቻቸው የአገሪቱ ዜጎች መካከል የአሰብ ነዋሪዎች ግንባር ቀደም ተጠቃሾች ናቸው። ስለዚህም የአሰብ ነዋሪዎች መሰደድ ዋነኛው ምክንያት ደግሞ አብዛኛው ተፈናቃዮች ዜግነታቸው ኢትዮጵያዊ በመሆናቸው ወደፊት በኢትዮጵያ በኩል የወደብ ይገባኛል ጥያቄ እንዳይነሳባቸው ነው። ይህ በእንዲህ እንዳለ በተለያዩ የዓለም ማዕዘናት የሚገኙ ኤርትራውያን የሚያከብሩት ዓመታዊ የነጻነት ቀናቸው ግንቦት 16 በተወሰኑ መልኩ እንመልከትም። ኤርትራ ከሀገራቸው ውጭም ሆነ የነጻነት ቀናቸውን የሚያከብሩበት ዕለት የበርካታ ሀገራት ፖሊሶች ከፍተኛ ሁከትና ግጭት ይፈጥራሉ በሚል በተጠንቀቅ ይቆማሉ። ይህ የሚሆነው ደግሞ በሀገራቸው ያሉ የከፋ ጭቆና፣ በሀገር ውስጥ ግጭት መቃወም ያልቻሉ ኤርትራውያን እነዚህ ክብረ በዓላት የሁከት አውድማ ከሆኑ ሰነባብተዋል።
በዚህም የተነሳ አንዳንድ ሀገራት የኤርትራውያን ክብረ በዓላት እንዳይከበሩ ከልክለዋል። በእርግጥ ኤርትራውያን ይህች ዕለት ከፍተኛ ስፍራ የሚሰጧት መሆኑ አይካድም። ከዚህም በላይ ከ3 አስርተ ዓመታት በላይ ጦርነት ከተቀናጇት የነጻነት ዕለት አድርገውም ስለሚያስቧት ነው። ነገር ግን ከዚህ ልክ ነጻነት ማጣጣም ላልቻሉ በርካታ የሀገሪቱ ዜጎች መራር ሕይወት ማስታወሻም ጭምር ናት። ከነጻነት በኋላ ወደ ስልጣን የመጡት የሀገሪቱ ፕሬዚደንት ኢሳያስ አፈወርቂ በፈላጭ ቆራጭ አገዛዛቸው ይታወቃሉ። ኢሳያስ ላለፉት 30 ዓመታት አገሪቱን እየመሩ ያሉት ምርጫ ሳያካሂዱ ነው። ኤርትራ በዓለም ላይ ያለ ሕገ መንግስት የምትተዳደር ብቸኛው ሀገር ናት። ከሀገሪቱ ገዢ ህግደፍ ፓርቲ ውጭ የትኛውም አይነት ፖለቲካዊ እንቅስቃሴ እንዲሁም ማህበር አይፈቀድም። ኤርትራ ከ23 ዓመት በፊት ነጻ ፕሬስ አግዳለች። አዘጋጆችና ጋዜጠኞች በእስር እያሸማቀቀች ላይ ትገኛለች። በመቶ ሺህ የሚቆጠሩ ወጣቶችም አስገዳጅ የሆነውን ወታደራዊ አገልግሎት ለመሸሽ ሕይወታቸውን አደጋ ላይ በሚጥል መልኩ ባህር አቋርጠው ተሰደዋል። በርካቶችም ባህር በልቷቸዋል። ኤርትራ አቅም ያለው በሙሉ ወታደራዊ አገልግሎት መስጠት አለበት የሚለው የብሔራዊ አገልግሎት ፖሊሲዋን በዓለማችን ውስጥ ካሉ በስፋት ወታደራዊ ከሆኑ ሀገራት አንዷ ናት። ይህን ሁሉ አምልጦ የወጣው የኤርትራ ስደተኛ ነው በተለያዩ ሀገራት ተቃውሞ እያሰማ ያለው። በቅርብ ዓመታት ደግሞ እንቅስቃሴው የበለጠ ጽንፈኝነት ያለው መስመርም እየያዘ ነው። እነዚህ ወጣቶች ለስደት ተዳርገው በተበታተኑበት ወቅት ተቃዋሚዎች በያዙት የትግል መስመር ተሰላችተዋል። እንዲሁም ግራ የተጋቡ የቀድሞ የመንግስት ባለስልጣናትና የህግደፍ አመራሮች በጽኑ ይቃወማሉ። ከሀገራቸው እንዲወጡ ያስገደዳቸውን አገዛዝ ለመታገል ቆርጠው የተነሱት እነዚህ ወጣቶች ደግሞ ብርጌድ ንሓመዱ የሚል ታጣቂ ቡድን አቋቁሞ በተለያዩ የዓለም አቀፍ ክፍሎች ይንቀሳቀሳሉ። በዚህም መሰረት የብርጌድ ንሓመዱ ዋነኛ የትግል ሜዳ በተለያዩ ሀገራት የሚገኙ የኤርትራ ኤምባሲዎችና የመንግስት ደጋፊዎች የሚያዘጋጁት ብሔራዊ በዓላትና ፌስቲቫሎች ናቸው። በእርግጥ በተለያዩ ሀገራት የሚኖሩ ኤርትራውያን ከኤርትራ ታሪክ አንጻር ሲቃኙ በጣም የተለያዩ ሆነው ይገኛሉ። ኤርትራ ለነጻነት ታደርገው የነበረው ትግል ቀያቸውን ለቀው የወጡና በውጭ ሀገራት ሆነው ገንዘብ በመላክ ትግሉን እየደገፉ አዲስ ነገር ለማዋለድ የሚሞክሩም ዜጎች ብዙ ናቸው። ሌሎቹ ደግሞ ለስደት ተዳርገው ቢሆንም በህግደፍ ረጅም እጅ በተጠለሉባቸው ሀገራት ሳይቀር እንግልትና ማስፈራሪያ እንደሚደርስባቸው የሚናገሩም አሉ። በዚህ በኩል ያሉ ኤርትራውያን ደግሞ የኢሳያስ አስተዳደርን አብዝተው የሚቃወሙ ሲሆን በሌላ አዲስ የፖለቲካ አስተሳሰብና የፖለቲከኞች ለመተካት ያምናሉ። በዚህ ረገድ ብርጌድ ንሓመዱ በዓለም ዙሪያ ቅርንጫፎች ያሉት ሲሆን ማንኛውም የኤርትራ መንግስት ድጋፍ ያለው ዝግጅት በተለያየ የዓለም ሀገራት መፈቀድ የለበትም በማለት አጥብቀው ይቃወማሉ። ታዲያ ይህ ሁሉ መካረርና መፋጠጥ ባየለባት ኤርትራ የኢሳያስ ስልጣን ተተኪ ሆኖ ብቅ ያለው አብርሃም ይሳካለት ይሆን የሚለው በጊዜ ሂደት የምንመለከት ይሆናል። እኛ በዚያ በቃን። ቸር ጊዜ ተመኘን።